ደኢህዴን የሐዋሳ ከተማ አስተዳደርን ጨምሮ የሲዳማና የሃዲያ ዞን ከፍተኛ ባለስልጣናትን ከኃላፊነት አገደ። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ስራ አስፈጻሚ ኮሚቴ በዛሬው ዕለት ባወጣው መግለጫ ነው ከፍተኛ የስራ ኃላፊዎቹ ከስራ መታገዳቸውን ያስታወቀው። ስራ አስፈጻሚ ኮሚቴው በመግለጫው በክልሉ የሚነሱትን የክልልነት ጥያቄ የሚመልስበት አግባብ ላይ ግልጽ አቅጣጫ በድርጅቱ ጉባኤ መቀመጡን አስታውሶ፣ ይሁን እንጂ ከድርጅቱ አቅጣጫና ከመንግስት ውሳኔ በተቃራኒ የተፈጸሙ ኢ ህገ መንግስታዊ ድርጊትና ይህን ተከትሎ በሲዳማ ዞን በሰው ሕይወት፣ አካልና ስነ ልቦናዊ እንዲሁም በንብረት ላይ የደረሰው ጉዳት እጅግ አሳዛኝና ኢሰብአዊ በመሆኑ በጽኑ አውግዟል። የጥቃቱ ሰለባ ለሆኑ ዜጎች መጽናናትን የተመኘው ስራ አስፈጻሚ ኮሚቴው በጥቃቱ የተጎዱ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራም ወስኗል። ከዚህ ጎን ለጎንም በጥፋቱ የተሳተፉ እንዲሁም ያስተባበሩና የመሩ አካላትን ከህዝቡ ጋር በመተባበርና በመለየት በህግ ተጠያቂ ለማድረግ የተጀመሩት ተግባራት ተጠናክረው እንዲቀጥሉና ለፍጻሜ እንዲደርሱ በጥብቅ እንደሚሰራም አስታውቋል። በሌሎችም የክልሉ አካባቢዎች እየተስተዋሉ ያሉ የስርዓት አልበኝነት አዝማሚያዎች በክልሉ አለመረጋጋት እንዲፈጠር ያደረጉ በመሆኑ በአስቸኳይ እንዲቆሙና የህግ የበላይነት ተጠናክሮ እንዲቀጥል አቋም መውሰዱን በመግለጫው ተመልክቷል። በዚህም የተነሳ በአካባቢው የሚታዩ የስርዓት አልበኝነት በህዝብ ጥያቄ ሽፋን ህገ መንግስታዊ ስርዓቱን ለመናድ የሚደረጉ እንቅስቃሴዎች በሙሉ የክልሉን ህዝቦች ደህንነት ስጋት ላይ የጣሉ በመሆናቸው በመደበኛው የጸጥታ ስራ መቆጣጠር ወደማያስችልበት ደረጃ በመድረሱ የጸጥታው ስራ በፌዴራል ኮማንድ ፖስት እንዲመራ መደረጉንም አስታውሶ፣ በክልሉ የሚከሰቱ ችግሮች በዋናነት ከአመራር ስርዓት ጋር የተያያዙ መሆኑን አስቀድሞ መገምገሙን በመጥቀስ አሁንም ለተፈጠረው ችግር የአመራር ሚና የጎላ መሆኑን ገልጿል። በቀጣይም ይህን ለማረም ከድርጅቱ ስራ አስፈጻሚና ማዕከላዊ ኮሚቴ ጀምሮ እስከ ታችኛው የአመራር እርከን ድረስ ፈትሾ እርምት በመውሰድ ውጤቱን ለአባላቱና ለህዝብ እንደሚያሳውቅ ውሳኔ አሳልፏል። አሁን ችግሩ በተከሰተባቸውና ህዝቡን ስጋት ውስጥ ያስገቡ እንቅስቃሴዎች ጎልተው እየታዩ መሆናቸውን በገመገመባቸው አካባቢዎች ካለፈው ጉድለቶች ትምህርት በመውሰድ በፍጥነት የአመራር ስርዓቱን ለማስተካከል የፖለቲካ ተጠያቂነቱን ማረጋገጥ መጀመሩንና በዚህም መሰረት ሰሞኑን በሐዋሳ ከተማና በሲዳማ ዞን የገጠር አካባቢዎች በተከሰተው ግጭት የራሳቸው ሚና ነበራቸው በሚል የሐዋሳ ከተማ አስተዳደርና የሲዳማ ዞን የፊት አመራሮችን ከመንግስትና ከድርጅት ኃላፊነት ያገደ መሆኑን አስታውቋል። የሃዲያ ዞንም የህዝቡን ደህንነት አደጋ ላይ እንዲወድቅ የተደረገውን እንቅስቃሴ በመገምገም በተመሳሳይ ሁኔታ የዞኑን የመንግስት አመራር ከኃላፊነት ማገዱን ደኢህዴን በዚሁ መግለጫው ገልጾ፣ በተጨማሪም በወላይታ ዞን አካባቢ ከመርህ ውጪ የሚደረጉ እንቅስቃሴዎች በአስቸኳይ እንዲቆሙ እንዲሁም በከፋ ዞንም የተካሄዱትን እንቅስቃሴዎች የህግ ተጠያቂነት የሚያስከትሉ ናቸው ሲል አሳስበዋል። በመጨረሻም የክልሉ ህዝቦች ሁሉም የክልሉ አካባቢዎች ከህግና ስርዓት ውጪ የሚደረጉ እንቅስቃሴዎችና ድርጊቶችን በመከላከልና በማጋለጥ ከመንግስት ጎን እንዲቆሙ የደኢህዴን ስራ አስፈጻሚ ኮሚቴ ጥሪውን አቅርቧል።